ጳጉሜ 2 2014 ከአስፓልት ቆሜ ያለው ታክሲ እየጠበቅኩ ወደ ቤት ለመሄድ ብዙ እየተጣደፍኩ በዛ ቅጽበት መሀል ወደ ቀኝ ዞር
ረዘም ያለ።
ረዘም ያለ ቆንጅዬ።
ሰላም ሰላም ውድ የብስራት ዩቲዩብ ተከታታዮች እንደምናላችሁ። ይኸው ዛሬም በአዳዲስ ቪዲዮዎች ተመልሰን መጥተናል። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ሁላችሁም ደግሞ like ማድረጋችሁን እንዳትረሱ። እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ምርጥ ምርጥ ቪዲዮዎች፣ የዛሬው ደግሞ የተለዩ ቪዲዮዎች ናቸው። እንግዲህ አብራችሁን ቆዩ እላለው።
የገባው አስተማሪ ተነሳ አንተ ደደቤን አጥፋ ይለዋል። ተነሳ አንተ ደደቤን ወንበር አምጣ ሲሉት ወላጄ ነው ብሎ ቻቻን ይዞት መጣ። ከዛ እንዴት ደደብ ትሉታላችሁ ይላል ቻቻ። ቆይ ደድብናውን እናሳይ ያሉትና ፋሲል ሂድና እዛ ክፍል እኔ እንዳለው አይተና ሲሉት እየሮጠ ሄደ። ተመልሶ መጣና የሉም አለ ቻቻ። እውነትም ደደብ ዞር ዞር ብለህ አታይም ይላል።
ብያችኋለሁ። ዛሬ የያዝኳቸው ቪዲዮዎች ከመጀመሪያው ፈታ የሚያደርግ ቪዲዮ ነው። እንግዲህ ይሄ ድድብና ነው ወይስ ደደቦች ናቸው የሚባሉት? አንድ ደደብ ሳይሆን ደደቦች ናቸው።
ሰላም ነው ሙዬ፣ አንቺን ባየሁበት ሌላ ላይም ባይ ነኝ።
ኧረ ላሽ እኔ እንጃ ምን ማለት እንዳለብኝ አላውቅም። ብቻ ይመቻችሁ።
100 ሲደመር 500።
1000።
1000 ሲደመር 1000።
2000።
2000 ሲደመር 100።
2300።
Because of that lady is drop out.
አይ maths፣ አይ maths፣ በቃ ሁሉም ፎራፊ ነበረ ማለት ነው። Class ውስጥ እኔ ብቻ ነበርኩ ማለት የምገኘው የነበረው። እንዲህ ብሬ እውነትህን ነው። ይህ 12ኛ ክፍል ፈተና ማትሪክ ወስደህ እዛ ዩኒቨርሲቲ የምትፈትነው ነገር አሁን አሁን እየገባኝ ነው ብሬ።
ይስጥልኝ። የስራ ማስታወቂያ አይቼ ነበር። Well እንግዲህ ያው ፖሊስ ጣቢያችን አወዳድሮ ጥበቃ መቅጠር ይፈልጋል። አቅሙ አለኝ የምትል ከሆነ apply ማድረግ ትችላለህ። ማስረጃ አቅርበህ።
ምን ማለት ነው? ፖሊስ ጣቢያው ነው ጥበቃ የፈለገው?
አዎ እባክህ፣ ሌቦቹን ጭራሽ አልቻልናቸውም። ለእንቁጣጣሽ የተገፈፈ በግ ነው ሰርቀው ነው የሄዱት። ትናንትና ደግሞ ቢሮ ገብተው ካቴናና ሶስት ከስክስ ነው የሰረቁት።
ይሄ ሁላ ነገር ሲፈጠር እናንተ ምን እየሰራችሁ ነበር? ምንድን ነው እና ስራችሁ?
ትቀልዳለህ እንዴ? ሌባ እኮ ነው። ምን እንደሚያደርገን እኛ በምን እናውቃለን? በቃ የሆነ ክፍል ገባንና ሁላችንም ተደበቅን። የቤተሰብ አስተዳዳሪዎች ነን። ገባ? እንደዚህ አይነት risk አንወስድም። ምን በወጣ እንደዚህ አይነት
ኧረ ይላጡ የለ እንዴ ኮብልስቶን የሌለ ነው የሚላጡት። እንደዚህ ደግሞ ማለት ነው የሚላጥ ፖሊስ አጋጥሞኝ አያውቅም።
ዝም በል አንተ፣ እንደመጣልህ ታወራለህ እንዴ? የምን አባ ኮብልስቶን ነው? ኮንስታብል ነው የሚባለው። ስንት ዓመት የለፋው በማድረግ።
ኧረ ምን እሺ ነው እንዴ? የአፎ ለምታ እኮ ነው። አፎ ለምታ በቃ ምን እሺ ነው? ቀልድ ደግሞ ምን አይባትቱም እንዴ? እኔ የምለው አሁን ማለት ነው ለስራው ምንድን ነው የሚያስፈልግ?
ጎበዝ ልጅ፣ አሁን ገና ጥያቄ ጠየቅ። ይኸውልህ እኛ ጋር ልብ ነው አንደኛ እንደ ዲግሪ አድርገን የምንወስደው ልብ ነው ማለት ነው። ጠረባና ስድብ የምችል ከሆነ ደግሞ እንደ ማስተርስ አድርገን እንወስድልሃለን ማለት ነው። ገባ አይደል?
በቃ እኔ ነኝ ተቀጣሪው። ልንገሩት አይደለ? ሶስቱም በአግባቡ ነው ያለኝ። ልብ ምናምን አያሳስብም ጭራሽ።
እዚህ ጋር ግን ልንጠይቅ የምንፈልገው ነገር አለ። ለፖሊስ ያለን አመለካከት ማወቅ እንፈልጋለን። ስለ ፖሊስ ምን ታስባለህ?
እንዴ ከልጅነቴ ጀምሮ በቃ ፖሊስ ሳይ ምናምን ሲያልፍ ራሱ አልቅስ አልቅስ ነው የሚለኝ። በጣም ነው የምወደው። እንደ ፖሊስ የምወደው የህብረተሰብ ክፍል የለም ነው።
አትየኝ፣ ቀጥ ብለህ ውጣ። ተነስ ነው።
አንዴ ቆይ፣ አንዴ አንዴ።
ዝም ብለህ ውጣ። እንዴ ሳጅን ና፣ እንደውም ና ማረፊያ ቤት ሳጅን ና፣ አፍጥነው።
አስባችሁታል? ፖሊስ እኛን ይጠብቃል ተብሎ እንትን ተብሎ መልሶ እነ ፖሊሶች ራሳቸው ጥብቅን ጠበቃ I mean ጥበቃ ሲፈልጉ እነሱን የሚጠብቃቸው ማለት ነው። አሪፍ ላይ ናቸው።
እዚህ ቤት እንዳመጣ አላልኩም? ምን አባት ሰራል?
ምንድን ነው አጎቴ? ተዋ ወደ ባዶ ነው። በእኔ እንደማጨክን እኮ አውቃለሁ። ተወኛ። ምንድን ነው ደግሞ ፊትህ በስተርጅና ብጉር? ኧረ ስማ፣ የሆነ መፍትሄ ልንገርህ፣ ጽድት ያለ ነው።
ምን መጋኛ ይምታ።
ስልኬ ጠርቶ እንደምታስበው አይደለም። ስልኬ ጠርቶ ነው።
እሺ መፍትሄውን ንገረኝ። ምንድን ነው?
ፈታ ያለ መፍትሄ፣ ዝንትንት ነው የምትለው። ባንክ ቤት ሂድና ላፈነደው ነው ብለህ አስፈራራበት። አጎቴን ጀመርክ እንደዚህ አይነት mood ወይ ያሳክሷ ሙሶሎኒ አቺ ዋቲያም ናሽን እኔ ከኢትዮጵያ ነው የመጣሁት። አልሰማሽም?
በህልም እጅህን ምታ እንደምታስቡት አይደለም ማለት በቃ እንደዛ ደግሞ ካሰባችሁ direct እንዳያችሁት ይልካችኋል። አጎቴ ከባድ ሰው ነው። እስቲ አሁን ደግሞ ያው አንዳንድ ጊዜ ግጥሞችን ጣል ለማድረግ ደስ ይላል። በጣም ደስ የምትል ልጅ ነው የምጋብዛችሁ። አሪፍ ግጥም ነው፣ ተጋበዙ።
ቀኑ ጳጉሜ 2 2014፣ ከአስፓልት ቆም ያለው ታክሲ እየጠበቅኩ ወደ ቤት ለመሄድ ብዙ እየተጣደፍኩ በዛ ቅጽበት መሀል ወደ ቀኝ ዞር ስል በቀይ መኪና ውስጥ እድሜ ከ30 እስከ 40 መካከል ውስጥ ያለ አንድ ኩብል መልከ መልካም አይን ይመለከታል። ታክሲ እንኳን ቢመጣ ቤት የሚያደርሰኝ እምሄድ አልመስልም። አይኑን እያየሁኝ አየኝ። ብቻ ታክሲው መጣ። መቼስ ውጭ አላድር እርምጃ ጠፍቶብኝ ታክሲ ውስጥ ስገባ ተደፍቼ ነበር። ሰው ሊስቅብኝ ተሳዝን። በዚህ አላበቃም። ወደዛ ነው መሰል መጣ፣ ተከተለኝ። ጭራሽ ጎን የሆነ እያየሁት እያየኝ በአይን እያወራን ትንሽ እንደሄድን ሲል ወራጅ ወራጅ አልኩኝ። ገባው። ከዛ ቀይ መኪና ከዛ ኩብል ጎን ሰላም ጤና ይስጥልኝ አለኝ በወንዳ ወንድ ለዛ። ሰላም ደህና አልኩኝ። የማነኝ ሞዛዛ። የእውነት ቆንጆ ነው፣ ልቡ ያስታውቃል። የእውነት ቆንጆ ነው። አፉንማ ሲከፍት እንኳን ሴቱን ወንዱንም ይሰርቃል። ብቻ በብዙ ጥሩ ንግግሮች መሀል ልቤን ሰነጠቀው። አግብቻለሁ፣ ልጆች አሉኝ ብሎልኝ አረፈው። ላፋታው እንዴ?
አፋችሁ እንዴ! ልብሽን ሰርቆማ አይቀርም። ይህን ሰው አፋችሁ። ለማንኛውም በጣም ግጥሟ ደስ ይላል። ማለት የምታቀርብበት ስሜት እያንዳንዱን ቃላቶች ነው react የምታደርጋቸው፣ ማለት express የምታደርጋቸው እና the way to express በጣም ደስ ይላል። እንግዲህ ግጥምም አይደለ አንድ ግጥም ደግሞ ሌላ ደስ የሚል ሳቅ የሚጭር ነው። እሱን ደግሞ ልጋብዛ።
ፖለቲከኛ ሴት በስህተት አፍቅሬ ፓርላማውን መስሏል የገዛ ኗኗሬ። ስሜት የፈንቅሎኝ የሆዴን ባወራ ግንባሬን ትላለች መዶሻ ውርውራ፣ መዶሻ ውርውራ። ካበጠ ከደማ ከፈረሰ አናቴ አፈ ጉባኤ ነች ያገባኋት ሚስቴ። በዚህ ሳላማርር መውደዴን ለመግለጽ በእጄ ልብ ቅርጽ ሰርቼ ሳሳያት ከባለ ሁለት ጣት በአቋም የምለይ ፓርቲ ነው መስላት። ፓርቲ ከመሰልኳት ግራ ጎኔ ያልኳት የምርጫ ቦርድ ናት።
እንግዲህ አንዷ የፈለገችውን አታለች፣ ባለትዳር ነው። ይሄ ደግሞ ሚስቱ ደግሞ ፖለቲከኛ ሚስት ታገባ እንደዚህ አይነት ነው የሚገጥምህ ለማለት የተሰራ ቪዲዮ ነው።
ረዘም ያለ፣ ረዘም ያለ ቆንጅዬ፣
አቋም ያለው፣ ረዘም ያለ፣
ወንዳ ወንድነት የሚሰማው፣
ረዘም ያለ ወንዳ ወንድ የሆነ ረዘም ያለ ወንድ።
What's poppin'? Don't mind me just watching.
እስቲ ሴቶች እንደዚህ አይነት ነገር አጋጥሟቸው ያውቃል? ማለት ምን የምትፈልጉትና የሚገጥማችሁ መጨረሻ ላይ፣ ማለት ይሄ ለነገሩ ለሴቶች ብቻ ሳይሆን ማናችንም ይሄ የራሳችን የሆነ ስሜት አለ በውስጣችን የምንስለው ፍቅረኛ ወይም ደግሞ ባለቤት እንድትኖረኝ ብለን የምናስባት ሴት አለች፣ ወይም ደግሞ ሴቶች ደግሞ የሚያስቡት ወንድ አለ እና እስቲ እንደምታስቡት ሁላችሁም ሆኖላችኋል? እስቲ ሀሳብ አስተያየታችሁን comment ላይ አሳውቁኝ።
አቺ ባባ የዳይኖሰር መረቅ ይላል። አቺ የዳይኖሰር መረቅ እንዴት ነሽ? ማለት አቺ Wakanda forever እንዴት ነሽ bro? Welcome to the studio, bro። ሮፍናን ዲጄ ካሊድ bro። አሃ Another one, bro, another one, another one, bro. Thank you አባቴ፣ thank you ስቱዲዮ ስለጋበዝከኝ bro። ያው እንግዲህ bro ዬ አዲስ ሙዚቃ ጽፌልሃለሁ። እንካቺ ነገር ፏፏ ታደርጋታለሽ። ግባልኝ እስቲ አምጫ bro ዬ። Okay፣ አዲስ ሙዚቃ ናት። ዝም ብለህ ጩህ ያራዳ ልጅ። ዝም ብዬ ልጩህ? ዝም ብዬ ልጩህ? ዝም ብለህ ጩህ ያራዳ ልጅ። ዝም ብለህ ጩህ፣ ቀውጠው። ሌላውን ነገር ለእኛ ተየው bro ዬ፣ ሌላውን ነገር ለእኛ ተየው። አረ እንዳያሳስብሽ። Hello, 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 hello። አሪፍ ነው። Hello፣ በጣም አሪፍ man። አሁን ዝም ብለህ ብቻ አዳምጠው አባት፣ ዝም ብለህ ጠብቀኝ man። ስማ አባት።
ኧረ ማልመጥ፣ ኧረ ማልመጥ ማለት በቃ እኔም የጸዴ ድምፅ ነው ያለኝ። እንግዲህ ካምዙ ካሳ ማለት ግሎ ማለቴ ይህን የሰራው ልጅ ተዘጋጅበት ማለት ነው። ለእኔ ድምፅ ደግሞ አሪፍ ነገር ትሰራለህ።
ቡላ ሄይ።
What the fuck does that even mean?
ቡላ ሄይ። ቆንጆ ቆንጆ ሁሉም ይመኝሻል፣ ምን ይሻልሻል?
እንደዚህ አይነት ሰው ታዲያ መቆነጥ የለበትም? እንደዚህ አይነት ሰው ታዲያ ዱቄት መሆን የለበትም? የለበትም ወይ?
ጆሮአችንን ታይሰን በላብን ወይ ይላለሁ።
በሄድኩበት ሁላ ሲነገር ውበትሽ እኔ አንቺ ወንድም ጅንን ነው ያልኩሽ። አይ።
አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
ደፋር ደፋር ነህ።
ጅላንፎ ቁመት ብቻ።
ቆንጆ ቆንጆ ሁሉም ይመኝሻል፣ ምን ይሻልሻል?
ስቱዲዮ መግባት ፓርላማ እንደ መግባት አቀለልከው።
ይሄን ዙር ዝም ብላ ሰፈር ዙር።
ይህን ዙር ዝም ብለህ ሰፈር ውስጥ አውደልድልበት፣ መዞር ብቻ ሳይሆን አውደልድልበት።
እንዳይርበኝ ቁርሴን፣ እንዳይበርደኝ ልብሴን፣ እንዳይበርደኝ ልብሴን።
ኧረ በስመ አብ።
ሐኪምሽ የባህል ሐኪምሽ።
ምነው አንቺ ነውር አይደለም እንዴ?
ይድረስ ለሰው ልጆች ሰላምና ጤና።
አንዴ እናት አንዴ እናት ግጥም ነው።
ማን አለኝ ያለሱ ለሰው ሰው ነው ልብሱ።
የራስሽ ጉዳይ። የሴት ራሰ በራ አይደለሽ እንዴ?
መሄጃ የላቸውም ብላችሁ አይደለም እንደዚህ የምትጫወቱብን።
አዎ መሄጃ የላችሁም ብላችሁ ነው አይደለ? እንዲህ ጆሮአችንን የምታደሙን። ኧረ ተው በቃ። ይህ እኮ በቃ ቀጥታ ንግግር ነው። I know ጥበብ ሌሊት በርሽን አንኳኩቷ ጠርታሻለች፣ ነይ ተነሽ ዝፈኝ ብላ እጅሽን ይዛ ሄዳለች። ግን ለሁሉም እሺ አይባልም። መንሱሬ እንግዲህ ያው አጀንዳ ታሳጣኝ አይነት ነገር ነች እና ከህዝቡ ጠፋ ስትል ደግሞ በሆነ ነገር ትመጣለች። ከመነስነስ መስጠት አይቀልም፣ በእጁ ወይ ኪስ ውስጥ መክተት። ብቻ ቃላት የለኝም ይህን ሰው ምን ማለት እንዳለብኝ። ግን ጌታቸውን የማደንቀው የምወደው የኦሮምኛ ዘፋኝ አርቲስት ነው። ለእሱ ክብር አለኝ። ክብሩን ደግሞ በሚመጥን ሁኔታ ሽልማቱም ከሆነ በስነ ስርዓት ብንሸልመው ማለት አንዳንዴ ግራ ይገባኛል። አሁን ላይ የተለመደ የመጣ ነገር አለ። Especially አዲስ አበባ ላይ ባሉ እንደዚህ አይነት የዘፈን ኮንሰርቶች ወይ ደግሞ ክለብ ላይ እንዲህ ዘፋኝ ላይ መበተን ብር ሽልማት አለለውም። አንዳንዴ እንደ ንቀት ነው የማየው ለእኔ። ምክንያቱም ያን ሰው okay ልንወደው እንችላለን፣ መሸለም ፈልገን ሊሆን ይችላል። ግን መሸለማችን ሰው እንዲያውቅልን መሆን የለበትም። ግዴታ ሰው ላይ ብር የተበተነ መሆን የለበትም። Just ኪስ ውስጥ መክተት ይቻላል።
So simple ነገር ነው። እና መንሱሬ እስቲ መጀመሪያ ሌሎች ቪዲዮዎችን እይ፣ ሰው እንዴት ይሸልማል የሚለውን ነገር ካየ በኋላ ከዛ በኋላ ይደርሳል። አንተም ትሸልማለህ ከዛ በኋላ፣ አትቸኩል። እንግዲህ የዛሬ ቪዲዮ እንደተመለከታችሁት ነው። ዘና ፈታ እንዳላችሁ እንደተደሰታችሁ እምነቴ ነው። በሚቀጥለው ደግሞ እናንተን ያስቃል ፈታ ያደርጋል ብዬ ማስባቸውን ቪዲዮዎች ይዤ እመለሳለሁ። እስከዛ ድረስ እናንተም like እያደረጋችሁ፣ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ጠብቁኝ። የምለቃቸው ቪዲዮዎች፣ ሁሌ የምለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደውሏን ምልክት መጫናችሁን እንዳትረሱ። እንደ ሁሌውም በሚቀጥለው እስከንገናኝ ጊዜ ድረስ እስከዛው ሰላማችሁ ይብዛ። ቻው።